ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላያጠይቆ ሰለስቱ አካላት በስም በአካል በግብር ሶስት ብንል በባህርይ በሕልውና በፈቃድ በስልጣን በመለኮት በአገዛዝ ይህንን ዓለም በመፍጠር አንድ አምላክ ብለን አምነን።
የመጀመሪያው እንደ ሀገርም እንደ ቤተ ክርስቲያንም የትውልድ ግንባታችን በጣም እንደወረደ ምንም ምክንያት የማይሻ ጉዳይ ነው፣ እያየነው ስለሆነ አንድ በሽተኛ በሽታው ከታወቀ መድኃኒት መውሰድ አለበት ወይ ጸበል መሄድ አለበት። አሁን የቤተ ክርስቲያናችንም የሀገራችንም በሽታው ትውልድ ግንባታ ላይ ስላልሰራን ብቻ ነው። ብዙዎቻችን ህንፃ ግንባታ ጋር ነው የምንሮጠውና በዚህ ምክንያት ትውልዱ ኃላፊነት የሚሰማው ትውልድ ስላላሳደግነ ችግራችን በዝቷል። ስለዚህ ችግራችን ካወቅነው፣ ህመማችን ካወቅነው፣ ለህመሙ መድኃኒት ከተገኘ መድኃኒት ደግሞ መውሰድ የበሽተኛውም ግዴታ ነው፣ ያስተማሚውም ግዴታ ነው።
ከዚህ ከገባ በኋላ ትምህርቱ በጣም ደስ አለኝ። ያው ሰው የመሆንን እንትን በቃ አግኝቼበታለሁ ብዬ አስባለሁ እና ደስ ይላል ትምህርቱ። ከዚህ በኋላ የሰንበት ትምህርት አስተባባሪ የህፃናት ስለሆንኩ ካለሁበት አጥቢያ ማለት ነው ጎንደር፣ ከዛ ሄጄ ህፃናትን አስተምራለሁ ብዬ አስባለሁ።
ዓላማው በጣም ግልጽ ነው። ትውልድ መቅረጽ ነው። እንደ ሀገርም እንደ ቤተክርስቲያንም በጣም የጎደለን ይሄ ነው። ልጆችን ማስተማር፣ በተለይ ሃይማኖታቸውን ስነ ምግባራቸውን ማስተማር ስለቀረ፣ ሰንበት ትምህርት ቤቶችንም ማጠናከር ስላልተቻለ አሁን ቤተ ክህነት ስርዓተ ትምህርት አዘጋጅቷል እንደ ሀገር አቀፍ። ነገር ግን ያ ራሱ ተግባራዊ አልሆነም። በቃ ያሉት 50ም ካለበት 50፣ 100ም ካለ 100 ተማሪ ሰንበት ተማሪ ነው ይዞ የቀጠለው ትምህርቱን። ስለዚህ ይሄንን ሁሉም የየአጥቢያው ልጆች ወደ ትምህርቱ እንዲገቡ የዚህ ክረምት እንግዲህ ማነሳሻ መቀስቀሻ ነው፣ ማነሳሻ ነው። አሁን የትምህርቱን ጣዕም የስነ ምግባሩን ለውጥ ያዩ ወላጆችም ልጆችን አያቋርጧቸውም። ትልቁ ዓላማው ስርዓተ ትምህርቱ ከተዘጋጀ አይቀር በየአጥቢያው የሚገኙ ማንኛውም ለትምህርት የደረሰ ልጅ ገብቶ እንዲማር ለማድረግ ማነሳሻ ነው። እንግዲህ የዚህ ዋና ዓላማው ቤተክርስቲያን ከዛ በኋላ ዋናውን የቤተክርስቲያን ዓላማ ሃይማኖቱን የሚያውቅ ትውልድ መፍጠር ነው መዳረሻው።
ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ማእምራን አማረ ጌጡ እባላለሁ። በባህር ዳር ሀገረ ስብከት የፈለገ ሰላም ቅድስት ሥላሴ ወቅድስት አርሴማ ቤተክርስቲያን ዋና አስተዳዳሪ ነኝ። የመጀመሪያው እንደ ሀገርም እንደ ቤተክርስቲያንም የትውልድ ግንባታችን በጣም እንደወረደ ምንም ምክንያት የማይሻ ጉዳይ ነው፣ እያየነው ስለሆነ አንድ በሽተኛ በሽታው ከታወቀ መድኃኒት መውሰድ አለበት ወይ ጸበል መሄድ አለበት። አሁን የቤተክርስቲያናችንም የሀገራችንም በሽታው ትውልድ ግንባታ ላይ ስላልሰራን ብቻ ነው። ብዙዎቻችን ህንፃ ግንባታ ጋር ነው የምንሮጠውና በዚህ ምክንያት ትውልዱ ኃላፊነት የሚሰማው ትውልድ ስላላሳደግነ ችግራችን በዝቷል። ስለዚህ ችግራችን ካወቅነው፣ ህመማችን ካወቅነው፣ ለህመሙ መድኃኒት ከተገኘ መድኃኒት ደግሞ መውሰድ የበሽተኛውም ግዴታ ነው፣ ያስተማሚውም ግዴታ ነው። ለዚያ ነው ይሄንን ያሰብነውና ቆይተናል። ጅማሮ በየክረምቱ በተወሰነ ደረጃ እንጀምራለን። ዘንድሮ ግን በበለጠ እዚህ ደረጃ እንድናደርስ የመጀመሪያው አጋጣሚ ብፁዕ አባታችን በየመድረኩም በስብሰባ ጊዜም ይናገራሉ። ልጅ አስተዳደግ ላይ ስራ ስሩ፣ ቤተክርስቲያኒቱ ትክ ያስፈልጋታል የሚል ብፁዕ አቡነ አብርሃም በተደጋጋሚ መመሪያ ይሰጡን ነበር። በኋላ ደግሞ በአጋጣሚ አንድ ታላቅ ጉባኤ ነበረን በቤተክርስቲያናችን። ለዚህ ጉባኤ ተጋብዘው መምህር መዝገበ ቃል ከዋግምራ መጥተው ነበር። እሳቸው ለተከታታይ በቆዩባቸው የስብከተ ወንጌል አገልግሎት በጣም ወሳኝ ጉዳይ ትምህርትም ሲያስተምሩ የነበረ በዚህ ትውልድ ግንባታ ላይ ነው። እነ ሊቀ ሊቃውንት ስምዐኮነ መላክም ይህኑ ነበርና እሳቸው ተሞክሮም ነገሩ እነዚያ እንዴት አድርገው እንደያዙት ተማሪውንና ክረምት ላይ ሁሉንም የዘመናዊ ተማሪዎችን ሰብሰብ አድርገው ክረምት ላይ ስለ ቤተክርስቲያናቸው፣ ስለ ሀገራቸው፣ ስለ ሕይወታቸው ግንዛቤ እንዲኖራቸው በተለይም ደግሞ ኦርቶዶክሳዊ ስነ ምግባር እንዲኖራቸውና በቤተክርስቲያን ጥላ ስር እንዲኖሩ በደንብ እያስተምሩ ነበረ እና ያንን ተሞክሮ ሲነግሩ ለምን እኛም አንጀምረው የሚል እንደ እግዚአብሔር መልካም ፈቃዱ ነው ደግሞ የእንታ ኃይለ ማርያም እዚህ መገኘታቸው፣ መምህር አስተራየ እዚህ መገኘታቸው፣ ሌሎችም የማህበረ ቅዱሳን የግዮን ማዕከል ትልቁን ኃላፊነት ይዞ በጣም ሲያግዘን ነው የነበረ። ያው ሂደቱ መጀመሪያ እንደ ሰበካ ጉባኤ የተነጋገርነ፣ ከዚያ በኋላ ግን ኮሚቴ አዋቅረን ያ ኮሚቴ እንዲመራው ነው ያደረግነ። ኮሚቴ ስናዋቅር የትምህርት ልምድ ያላቸውን ሰዎች ነው በዋነኛነት የመደብነ። እዚህ ከትምህርት ቤቱ ራሱ ካሉ ሰዎች ነው እንትን ያልነ የጀመርነውና እነሱነን ራሱን የቻለ የአስተዳደር ሰራተኛ መደብንለት። መምህራንም ከማዕከሉ ልጆችም በጣም በሰል በሰል ያሉ በቤተክርስቲያኒቱ እውቀት የተሻለ ማስተማር የሚችሉትን ወንድሞችና እህቶች መልምለን በዚያ መንገድ ነው የተከናወነው። እና ዋናው ነገር ይህን እንድናስብ ያደረገን አሁን ያለንበትን ነባራዊ ሁኔታ መረዳት በጣም የመጀመሪያው ስራችን ነበር እና እሱን በጥልቀት ገምግመነዋል። በተለያየ ምክንያት ለካህናት ስልጠና ተሰጥቷል፣ ለወጣቶች ስልጠና ተሰጥቷል፣ ለእናቶች ስልጠና ተሰጥቷል። እንዲሁ በየአውደ ምሕረቱም አብዛኞቹ የስብከተ ወንጌል አገልግሎቶች ሰው ግንባታ ላይ እንዲያተኩሩና ሰው ሰው እንዲሆን፣ ሰው ኦርቶዶክሳዊ ነኝ ብቻ ብሎ መስቀል አንገቱ አስሮ ብቻ መኖር እንደሌለበትና ሃይማኖቱን አጽንቶ እንዲኖር። በጣም የሚያሳዝነው እዚህ ጋር ተያይዞ የሀገራችን ገበሬ አዝመራ ይዘራል። በጣም ወጥቶ ወርዶ አርሶ ጭቃውን ሳይጸየፍ በጋ አቧራውን ሳይጸየፍ ዘርቶ በአጋጣሚ ሆኖ ያ የደከመበትን አዝመራ በረዶ ሲመታበት ከቀንበሩ ላይ ቁጭ ብሎ ያነባል፣ ያለቅሳል። ፈጣሪ ወይ ደክሜ ወጥቼ ወርጄ ነበረ፣ የደከምኩበትን ፍሬ ማግኘት አልቻልኩም ብሎ ወደ ፈጣሪው ይማጸናል። እግዚአብሔር በአንድም በሌላም መንገድ ይመግበዋል። ትውልድ ሲሞት ግን ሰው ዝም ብሎ ማየቱ ያሳዝናል በጣም። ድካሙ ከአዝመራው ይበሳል። አንድ እናት 9 ወር ከ5 ቀን በሆዷ ተሸክማ ደሟን ማለት ነው አጥብታ አሳድጋ በዚህ ኑሮ ውድነት ተበድራም በተለያየ ምክንያት አስተምራ ለማሳደግም እየኳተነች ዘመናዊ ትምህርት ለማስተማር በየወሩ የተለያዩ ገንዘቦችን እየከፈሉ እናት አባት ዋጋ ከፍለው መጨረሻ ላይ ግን ውጤቱን በጣም እዚህ ግባ የሚባል አይደለም። ያ ሁሉ ዋጋ ተከፍሎበት የተማረ ሰው ሀገራዊ ፍቅሩ፣ ቤተክርስቲያናዊ ፍቅሩ፣ ሃይማኖታዊ ፍቅሩ፣ ሰዋዊ ፍቅሩ ለሰው የማይመች፣ ለሀገር የማይመች፣ ለቤተክርስቲያን የማይመች እየሆነ ነው። ስለዚህ ያን አዝመራ የአንድ ዓመት አዝመራ በረዶ መታብኝ ብሎ የሚያለቅስ ገበሬ ያን ያህል ዋጋ የከፈለለት ልጅ እንዳልሆነ ሲሆን ኢትዮጵያን ሳያውቃት፣ ቤተክርስቲያኑን ሳያውቃት፣ ራሱንም ሳያውቅ እንዳልሆነ ሲሆን ለምን ትውልድ አያለቅስም? እና ለዚህ ስራ መስራት አለብን። ሰውም አሁን ልጆች ላይ ብቻ አይደለም ስራ መስራት ያለብን፣ ወላጆችም ኃላፊነት መሸከም አለባቸው። አሁን ግንዛቤ ፈጠራው ደህና እየሄደ ስለሆነ እና ወደዚህ ትኩረት የሳበንና በዚህ ክረምት ውስጥ ይህን መስራት እንዳለብን፣ ክረምትን እንደው ዝም ብለን እህል አብቅለን የምንበላበት ብቻ መሆን የለበትም። ሰውም የምናመርትበት መሆን አለበት። ይሄ ክረምት ጤፍ ዘርተን ስንዴ ዘርተን የምናመርትበት ብቻ ሳይሆን ልጆቻችን በጎን ደግሞ በዚህ ባልሆነ ነገር እየጠፉ ናቸው ያሉ። በተለይም ከሚዲያ ጋር ተያይዞ ክረምቱን አሁን በጋ ሲማሩ ይከርማሉ። ክረምቱን የእረፍት ጊዜ ብለውት 24 ሰዓት ግማሾቹ ከቴሌቪዥን ግማሾቹ ከሞባይል ጋር ተፋጠው ምንም አይነት በቃ ህይወታቸው እየተበላሸ ስለሆነ ይሄ ያላሳሰብንና ወደዚህ እንድንገባ የማያስገድደን አንዳች ምክንያት የለምና ይሄ ነው ለዚህ ያበቃን።
ክረምት የክርስቲያኖች ስነ ምግባር ኮርስ ነው እንግዲህ ይዤ የከረምኩት። እንደ ሌሎች መምህራን፣ እንደ ወንድሞቼ፣ እንደ እህቶቼ ክርስቲያናዊ ስነ ምግባር የሚለውን ኮርስ ነው ሳስተምር የቆየሁት። ዓላማው በጣም ግልጽ ነው። ትውልድ መቅረጽ ነው።
እንደ ሀገርም እንደ ቤተክርስቲያንም በጣም የጎደለን ይሄ ነው። ልጆችን ማስተማር፣ በተለይ ሃይማኖታቸውን ስነ ምግባራቸውን ማስተማር ስለቀረ፣ ሰንበት ትምህርት ቤቶችንም ማጠናከር ስላልተቻለ አሁን ቤተ ክህነት ስርዓተ ትምህርት አዘጋጅቷል እንደ ሀገር አቀፍ። ነገር ግን ያ ራሱ ተግባራዊ አልሆነም። በቃ ያሉት 50ም ካለበት 50፣ 100ም ካለ 100 ተማሪ ሰንበት ተማሪ ነው ይዞ የቀጠለው ትምህርቱን። ስለዚህ ይሄንን ሁሉም የየአጥቢያው ልጆች ወደ ትምህርቱ እንዲገቡ የዚህ ክረምት እንግዲህ ማነሳሻ መቀስቀሻ ነው፣ ማነሳሻ ነው። አሁን የትምህርቱን ጣዕም የስነ ምግባሩን ለውጥ ያዩ ወላጆችም ልጆችን አያቋርጧቸውም። ትልቁ ዓላማው ስርዓተ ትምህርቱ ከተዘጋጀ አይቀር በየአጥቢያው የሚገኙ ማንኛውም ለትምህርት የደረሰ ልጅ ገብቶ እንዲማር ለማድረግ ማነሳሻ ነው። እንግዲህ የዚህ ዋና ዓላማው ቤተክርስቲያን፣ ከዛ በኋላ ዋናውን የቤተክርስቲያን ዓላማ ሃይማኖቱን የሚያውቅ ትውልድ መፍጠር ነው መዳረሻው።
ያው ዓላማው ትውልድ ላይ መስራት ነው። ትውልድን ማነጽ ነው። ልጆች ጋር መስራት ተክል ተንከባክቦ እንደማሳደግ ስለሆነ የወረዳ ማዕከሉ ትልቁ እንደ ማህበርም ትውልድ ላይ የመስራት ትልቅ ዓላማ ስላለው፣ እሱ ብቻም ሳይሆን አጥቢያ ቤተክርስቲያኑ እንዲህ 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 ልንሰራ አስበናል። ከየኔታ መዝገበ ቃል ወለህ ላይ የሚደረጉ ልምዶችን በመውሰድ እነ የኔታ ኃይለማርያም፣ እነ የኔታ አስተራዬ ጋር በጋራ በመሆን ይሄን ሀሳብ ሲታሰብ እኛ ደግሞ መምህራንን በመመደብ፣ በማስተባበር፣ በማገዝ፣ ሀሳቦችን በማፍለቅ እንዲህ ቢሆን፣ እንደዚህ ቢደረግ፣ እንደዚህ አይነት ስልጠና ቢሰጥ፣ እንዲህ ቢደረግ የሚለውን የማስተባበሩና መምህር የመመደቡ ትልቁ ድርሻ ነው እየሰራን። ዓላማው፣ ዋናው ዓላማው ግን ትውልድ መስራት፣ ልጆች መስራት፣ ሀገር ነገ ሀገር ተረካቢ ትውልድ ከማፍራት አንጻርና ከመስራት አንጻር ታስቦ ነው። ልጆች ጋር ከሰራን ነገ ሀገር የሚረከብ እናፈራለን፣ ትልልቅ ሊቃውንት እናወጣለን ብለን አስበን ነው። ልጆች ሃይማኖታቸው ከዓለማዊ ትምህርት ጎን ለጎን ሃይማኖታቸው ማወቅ አለባቸው። ታሪካቸው ማወቅ አለባቸው። ሲሰጡ የከረሙ ኮርሶችም በአቅማቸው ደረጃ እንደየክፍላቸው ለትልልቆቹ በሚመጥናቸው፣ እንስላሉ ልጆች ደግሞ በሚመጥናቸው ሊያውቁት፣ ይሄን ቢያውቁ ይጠቅማቸዋል፣ እውቀት ይሰጣቸዋል፣ ያስይዛቸዋል፣ ይጨብጡታል ምንለውን እንደየመጠናቸው እንደየእድሜ ደረጃቸው ነው ስንሰጣቸው የከረም ነው ማለት ነው። ስለዚህ ሃይማኖታቸው መንደርደሪያ የሚያውቁበት እንደ መነሻ ሰጠናቸዋል። ከዛ ደግሞ በየሰንበት ትምህርት ቤቱ በየአጥቢያ ቤተክርስቲያኑ ውስጥ ገብተው አገልግሎት እንዲያገለግሉ ደግሞ እናበረታታለን። ስለዚህ ሂደው ደግሞ እነዚህ የተማሩት ደግሞ ላልተማሩት አድርሰው ቀጣይ ዓመት ደግሞ በተሻለ ከዚህ በጨመረ መልኩ እንትን ይሉናል ብለን ተስፋ እናደርጋለን። ዓላማው ግን ትውልድ መስራትና ሀገር መገንባት ላይ ነው።
ከዚያ ቀጥሎ መምህራኑ እነዚህ የግንዛቤ ችግር ነበር በተወሰነ ደረጃ፣ በተለይም በምእመኑ አካባቢ። እኛ 2000 ልጆችን ነው በዚህ ዓመት እናስተምራለን ብለን የነበረ፣ ግን ግንዛቤው በደንብ ስላልተረዳ፣ ሰው ልጆቹን ስላላካቸው፣ የወላጆቹ ግንዛቤ አለመኖር ቁጥር ቀንሶብናል። አንዱ challenge የነበረው እሱ ነው የገጠመን ችግር። ሌላው የቤት ችግር ነበረ። ይህንን ስልጠና ለመስጠት ይህን የክረምት ጊዜ በአግባቡ ለማሳለፍ ትልቁ ፈተና ሆኖብን የነበረው የማማሪያ ቦታ ነው ችግራችን የነበረው። ይህንን በእውነቱ በዚሁ አጋጣሚ ማመስገን እንፈልጋለን። የቦታውን ችግር የፈታልን የዲያስፖራ ሁለተኛ ደረጃ ትምህርት ቤት ደብዳቤ ጠየቅነ። በደብዳቤ ጠየቅነ። የትምህርት ቤቱ አስተዳደር ተሰባስቦ ተወያይቶ ወስኖ እኛም ሙሉ ዘን በትምህርት ቤቱ በምንኖርባቸው ጊዜያት የትምህርት ቤቱን ሕልውና በመጠበቅ ኃላፊነት እንዳለብን ተገንዝበን ራሳችን ፈርመን ትምህርት ቤቱን አስረከቡን። በዚህ ክረምት ውስጥ በጣም በሚገርም ሁኔታ አገልግሎት ሲሰጠን የከረመ የትምህርት ቤት ነው። ሌላው አጸደ ሕፃናት ነበረችን አንድ ሶስት class፣ እሷን ተጠቅመን እዚያም እንዲሁ በርካታ ልጆች ተምረዋል። ሌላው አብነት የሚማሩ ደግሞ በአብነት ትምህርት ቤት በኩል እንዲማሩ አድርገን ነው ቀናንሰን እንግዲህ ከ700 እስከ 800 አካባቢ ነው ወጣ ገባ እያለ ነው እንጂ መጀመሪያ አካባቢ ወደ 1000 ደርሶ ነበር ተማሪው። በአንድም በሌላም መንገድ ያው ወጣ ገባ የማለት ሁኔታዎች ተፈጥረዋል። ስለዚህ ዋናው ነገር የገጠሙን ችግሮች
መልካም፣ እንግዲህ ያው ስራ ሲሰራ ደካማ ጎን ጠንካራ ጎንም ግዴታ ነው። በተለይ ምንድነው የገጠመን? አንደኛው የዝግጅት እጥረት ነው። ብዙ ሰው ይፈልጋል። ጀማሪዎች ስለሆን የሚፈልገውን የሰው ኃይል መጠን፣ ስንት ተማሪ እንደሚመጣ ማወቅ አልቻልንም።
ስለዚህ የመጀመሪያው ጉዳይ የዝግጅት እጥረት፣ የዝግጅት እጥረቱ የመጀመሪያ የሰው ኃይል ላይ በቂ መምህራን የአብነት ነው እንጂ ኮርስ የሚሰጥ ሰው ብዙ አልነበረንም። Even የሰው ማረዳድ በቃ ክረምት ትምህርት ሲባል ሰው ይችን ቁጥሯን ውዳሴ ማርያም፣ ዳዊት ምናምን ወንጌል የሚለውን ነው እንጂ ነገረ ሃይማኖትን ማስተማር የሚለውን ገና አልተገነዘበው። Even የግንዛቤ ችግር ነበረብን ከኛው። ስለዚህ የሰው ኃይል እጥረት በጣም ገጥሞን ነበረ። ግንዛቤም የሰው ኃይልም የሰው ኃይሉን ያሳጠረው የግንዛቤው እጥረት ነው። ሰው ክረምት ላይ አብነት ማስተማር እንጂ ትምህርተ ሃይማኖት፣ ነገረ ቅዱሳን፣ ነገረ ማርያም፣ የቤተክርስቲያን ታሪክ፣ ክርስቲያናዊ ስነ ምግባር እንደዚህ እንደዚህ የሚባል ትምህርት አያውቅም። ስለዚህ ደብሩም ላይ ስንነጋገር የሰው ችግር አይገጥመንም፣ ሞልቶናል፣ የአብነት ተማሪዎች ያስተምሯቸዋል ነው የሚሉት። አብነት ተማሪዎቹ ደግሞ አብነት እንጂ ነገረ ሃይማኖት ኮርስ መስጠት አይችሉም። ስለዚህ ከዚያ ግንዛቤ የተነስተን የሰው ኃይል ሳናዘጋጅ ጊዜው ደረሰ፣ በቂ የሆነ የመምህራን ምደባ ለመስጠት በጣም ተቸግረን ነበረ። ከዚህ የተነሳ ያው ብዙ መምህራን ሰፋ ያለ በሳምንት አንድ ሰው እስከ 12 class እና ከዛ በላይ ይዞ ነው የከረመው። ይሄ አንዱ የሰው ኃይል እጥረት ገጥሞን ነበር። ሁለተኛው የወላጅ ለጉዳዩ ያለው ግንዛቤ ቶሎ አለመላክ። በቃ እነሱም ወላጅም የሚጠብቀው ያው አብነት ስለሆነ አብነት እንዲማሩ የሚፈልግ ብቻ ነው እንጂ የሚልከው ሃይማኖታቸው ማወቅ የጋራ ጉዳይ ብሎ ማሰቡ በጣም ደካማ ነውና በብዙ ቅስቀሳ ነው። ትምህርት ከተጀመረ ከ15 ቀን በኋላ ምዝገባ እያለ የሚመጣ ሰው አለ። በእለቱ ክትት ብሎ ባስቀመጥነው deadline ክትት ብሎ አለመመዝገብ ፈተና ነበረ። ከዛም በኋላ ያው መሀል ላይ የልጆች መሰላቸት አለ። ረጅም ሰዓት እስከ 9 ሰዓት፣ ከ2 ሰዓት እስከ 9 ሰዓት ስለሆነ የሚውሉት ከ2 ሰዓት እስከ 9 ሰዓት ሙሉ ቀን መዋሉ ይከብዳቸዋል የሚል ወላጅ አለ። ግማሹ 6 ሰዓት ይመለሱ የሚል አለ። ግማሹ እዛው ይዋሉልን የሚል አለ። ይሄም ያው የግንዛቤ ያልነው ነው። ተመሳሳይ ግንዛቤና ለጉዳዩ አሁን ድረስ ገና ነው የወላጁ ግንዛቤ። ወላጁም የመጣው ሃይማኖቱን ሳይማር ዝም ብሎ ስለሆነ ለጉዳዩ የሚሰጠው ግንዛቤ በጣም አነስተኛ ነው። ሌላኛው ገጥሞ የነበረን ችግር ትምህርት ቤት ቦታ ነው። ደብሩ ይሄንን ሁሉ ልጅ የሚያስተናግድ ቦታ የለውም። ስለዚህ ይሄም አንድ ችግር ነበረ። እንደ መፍትሄ የተወሰደው ያው የሰው ኃይሉን ችግር በዋናነት በማህበረ ቅዱሳን ግዮን ወረዳ ማዕከል፣ ባህር ዳር ማዕከል፣ ግዮን ወረዳ ማዕከልን ያሉ ወንድሞች እህቶችን ያው በግቢ ጉባኤም ኮርስ የወሰዱ ኮርስ የሚሰጡ ልምድ ያላቸው ትንሽ ጊዜ ያላቸው ወንድሞችን ነው በአብዛኛው እንግዲህ ኮርሱን ያስቀጠሉልን። የግዮን ወረዳ ማዕከል በዋናነት እንደ ኃላፊነት ወስዶ የሰው ኃይሉን በዛ መንገድ።
እሺ፣ አመሰግናለሁ። ስሜ መብሬት ኪሮስ ይባላል። ማህበረ ቅዱሳን ባህር ዳር ማዕከል ግዮን ወረዳ ማዕከል ስራ አስፈጻሚ አባል ነኝ። አባላት ክትትልና ግንኙነት ጣቢያ ክፍል ተጠሪ። በዚህ በክረምቱ መርሃ ግብር በኮሚቴው ደግሞ የኮሚቴው ጸሐፊና አስተባባሪ ነኝ።
ሌሎቹ የማዕከላት የማህበረ ቅዱሳን ወሳኝ ጉዳይ ነው። የግዮን ማዕከል የባህር ዳር ማዕከልም ቢሆን ከሀሳባችን አልተለየም፣ አብሮን ነው የቆየ። የባህር ዳር ማዕከልም ቢሆን ማህበረ ቅዱሳንና የእነሱም ሀሳብ ለዚህ ብዙ ግንባታ ብዙ እገዛ አድርጎልናል። መምህራንም በመመደብ መጥተው በመጎብኘት በማበረታታት በጣም ወሳኙን ድርሻ ወስደውልናል ማለት ነው።
የቦታ ችግሩን ደብሩ ጠይቆ የመንግስት high school እንግዲህ ይህንን የተጠቀምበትን ግቢ ደብሩ እንዲጽፍ አድርገን አስፈቅደን እሱን ተጠቀምን። የቀሩትን ችግሮች እለት እለቱን እየፈታን ያው የወላጁንም ችግር አንዳንዴ ሰብሰብ እያደረግን ለወላጅ ግንዛቤ እየፈጠርን ልጆቹንም በሰልፍ ላይ ምንም ላይ ልዩ ልዩ ስልጠና እና ግንዛቤ በመፍጠር ነው እንግዲህ እስካሁን የቆየው።
መልካም አጋጣሚዎች ቅድም እንዳልኩት የመምህር መዝገበ ቃል ከዋግምራ ለጉባኤ መምጣታቸው እሱ አንደኛና የመጀመሪያው እንድንነሳሳ ያደረገን የመምህር መዝገበ ቃል ሀሳብ ነው። በሌላ በኩል ደግሞ መምህራኑ ከእጃችን ከፊታችን መኖራቸው ነው። እነ መምህር አስተራዬ እነ መምህር ኃይለማርያም እዚህ መኖራቸው፣ በዚህ በኩል ስብከተ ወንጌል ክፍሉም ቢሆን ቀና የሆኑ ሀሳቡን ስናስረዳቸው የስብከተ ወንጌል ክፍል ኃላፊ መምህር ደምጽ ይባላሉ። እሳቸውም ሀሳቡን ስንሰጣቸው ቀጥታ ነው የተቀበሉት። እነዚህ መልካም አጋጣሚዎች ናቸው። ሌላው አጋጣሚ ያው ክረምት ልጆች ምንም አይነት ስራ የላቸው፣ ቦዝነው ነው የሚከርሙት። መቦዘንስ ይሻል ነበር እውነት ለመነጋገር ህይወታቸውን አጥተው ነው የሚከርሙት። በቃ ወላጆቻቸው ስራ ይሄዳሉ፣ እነሱ ቤት ውስጥ ሶፋ ወድቀው ግማሾቹ ፊልም ሲያዩ በቴሌቪዥን፣ ግማሾቹ በሞባይል ያልሆነ ነገር ሲያዩ ነው የሚከርሙት። ስለዚህ ክረምት መሆኑ በአጋጣሚ ሆኖ ልጆች ወደ ትምህርት ቤት የማይሄዱበት ወቅት በመሆኑ ይሄም አጋጣሚ በጣም ወሳኙ ጉዳይ ነው። ሌላው የሰበካ ጉባኤ ቀናኢነት ነው። እውነት ለመነጋገር ሰበካ ጉባኤው እንዲህ መልካም ነገሮችን challenge ፈጥሮ የሚያግድ የሚመልስ አይደለም። በተለይም እንዲህ ትውልድ ግንባታ ላይ የሚደራደር የሰበካ ጉባኤ አባል አይደለም ያለው። በዚህ መንገድ እንስራ የሚለውን ሀሳብ ስናቀርብ ሁሉም ሰበካ ጉባኤ በጊዜም ጭምር ማለት ነው። ግማሾቹ የሰበካ ጉባኤ አባላት እዚሁ እያስተማሩ አብረው፣ በሌላ በኩል ደግሞ ትምህርት ቤቱ በአግባቡ እንዲሄድ የተመደበውን የአስተዳደር ሰራተኛ በበላይነት በመምራት በመቆጣጠር፣ እነዚህ ወሳኝ ወሳኝ አጋጣሚዎች ናቸው። ሌሎች በጎ ፈቃደኞች መገኘታቸው ከማህበረ ቅዱሳንም እንደገና በግለሰብ ደረጃም በጣም በርካታ በጎ ፈቃደኞች ወንድሞችና እህቶች መገኘታቸው ይሄ መልካም አጋጣሚ ነበር ማለት እፈልጋለሁ።
ጠንካራ የሚባለው ጎን ምንድን ነው? ከተጀመረ በኋላ አብዛኞቹ መምህራን ወደ ኋላ አላሉም። ቀጥ ብለው ነው በቃ እንደ መደበኛ እንደ ተቀጣሪ መምህር ቀጥ ብለው ነው የቀጠሉት።
የሰውን አበሳ ወይም በደል የሚደብቅ ማለት ነው። እሺ፣ አንድ ሰው ሄዶ ለአንዱ ካህን እኔ እንደዚህ አድርጌ ነበረ፣ እንደዚህ አይነት ኃጢአት ሰርቼ ነበር ካለው በኋላ ሌላ ሰው ሲመጣ እገሌ የሚባል ሰው እኮ እንደዚህ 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 አድርጎ ኃጢአት ሰርቷል ማለት የለበትም። ምክንያቱም ሰው የተናዘዘው ለካህኑ ሲናዘዝ ለማን እየተናዘዘ ስለሆነ? ለእግዚአብሔር። የንስሐ ምስጢር በማን በማን ምስጢር ያለ ነው? በሰውና በእግዚአብሔር መካከል። ካህኑ የማን ዓይን ነው? የእግዚአብሔር። ምን? በፍቅር ይሄ ደግሞ ምን ማለት ነው ልጆች? እሺ ሳሙኤል።
ልጆች ለትምህርቱ ያላቸው ተነሳሽነትም በጣም ጥሩ ነው። እንደው የወላጅ እገዛ ያጡ የተወሰኑ ልጆች ወደ ኋላ ቢሉም ወደ መጨረሻ ልጆች ለትምህርቱ ያላቸው ጉጉትና ትኩረት፣ አቀባበል በጣም ደስ የሚል፣ የሚያበረታታ፣ ምናልባትም ተስፋ የሚሰጥ፣ ወደፊት ጠንክረን ብንሰራ ውጤት እናመጣለን ለማለት የሚያደርስ ነገር ነው ያለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ተማሪት ኤልሳቤጥ ሳህለ እባላለሁ። የ11ኛ ክፍል ተማሪ ነኝ። የተለያዩ ስለ ሃይማኖት የማላውቃቸውን ነገሮች አውቄያለሁ። ደግሞ በስነ ምግባርም ቢሆን ጥሩ ስነ ምግባር እንዲኖረኝ አድርጓል። ነገረ ሃይማኖት፣ ነገረ ማርያም፣ የቤተ ክርስቲያን ታሪክ፣ ክርስቲያናዊ ስነ ምግባር፣ አዕማደ ምስጢር የመሳሰሉት ናቸው። ለሌሎች ላላወቁት ወይም ላልተማሩት ታናናሾቼ ለመናገር ለማስተማር እሞክራለሁ። ይህን እድል ላላገኙትም ለመናገርና ለማስተማር እሞክራለሁ። በተለያዩ ቤተ ክርስቲያኖች ወይም አሁን ይህን እድል ላላገኙት ተማሪዎች በተለያዩ ቤተ ክርስቲያኖች እድል አግኝተው እንዲማሩ የተለያዩ የክረምት ትምህርትም ቢሆን የበጋም ቅዳሜና እሁድ በማድረግ ትምህርት እንዲጀምሩ ማስተማር፣ ህጻናትን ሰብስበው ካሁኑ ማስተማር እንዲጀምሩ ብዬ አስባለሁ።
ስሜ ባለሙያዊ ስም ገብረ ያሬድ አዲሱ እባላለሁኝ። በክርስትና ስሜ ደግሞ ገብረ ማርያም እባላለሁ። ከዚህ ከስልጠና ያገኘሁት ጥቅም ሃይማኖቴን በደንብ እንድረዳና ከኔ ታናናሽ ያሉትን እንዳግዝ፣ እኔን በቃ ያስተማሩኝን በሙሉ እነሱ ያስተማሩኝን ወደ ተግባር እንድለውጥ አድርገውኛል እና ያው ሰው ሆነን ወደ ሰውነት የሰውን ባህሪ እንድንላበስ አድርገውናል እና ያንን ተምሬያለሁ። እዛ ከወሰድናቸው ኮርሶች መካከል ሁለቱን ብጠቅስ ክርስቲያናዊ ስነ ምግባር፣ እኛ ስነ ምግባር እንድንይዝ፣ ሁለተኛ ደግሞ የቤተ ክርስቲያኗን ታሪክ እንድናውቅ፣ ቤተ ክርስቲያኗን ታሪክ ከዓለማዊ ጋር በደንብ እንትን ተሰባጥሮ በደንብ እንትን ተቀብለናል። ምክንያቱም ያው ታሪኩን ያላወቀ ዜጋ ለሀገርም ሊጠቅም ስለማይችል ያው ሀገራችንን እንድናውቅ ታሪክን ተምረናል። ያው እኔ ለማድረግ የፈለኩት በመጀመሪያ የመጣሁት ከዚህ ለመማር ከጎንደር ነው። ከጎንደር ነው የመጣሁት። ጎንደር ደግሞ የመጣሁበት ምክንያት መጀመሪያ ቄስ ትምህርት ለመማር መጣሁ። ከዛ ይሄን ሲያዩ አክስቴ ነበረች ከዚህና እሷ ከዚህ እንድገባ አደረገች። ለዛ ነው። ከዛ በኋላ ከዚህ ከገባ በኋላ ትምህርቱ በጣም ደስ አለኝ። ያው ሰው የመሆንን እንትን በቃ አግኝቼበታለሁ ብዬ አስባለሁ እና ደስ ይላል ትምህርቱ። ከዚህ በኋላ የሰንበት ትምህርት አስተባባሪ የህፃናት ስለሆንኩ ካለሁበት አጥቢያ ማለት ነው ጎንደር። ከዛ ሄጄ ህፃናትን አስተምራለሁ ብዬ አስባለሁ። ያው እኔ የማስተላልፈው መልእክት ያው ለቤተ ክርስቲያኗ፣ ለእናንተ በጣም በመጀመሪያ ለእናንተ ለመጣችሁ ከዚህ በጣም እናመሰግናለን። መምህሮቻችን በጣም እናመሰግናለን። የራሳቸውን ሕይወት በደንብ እያብራሩ ከራሳቸው ሕይወት እንድንማር አድርገውናል። በመጀመሪያ እና እኔ የምመክረው ወይም ለእኛ የሚጠቅመው ብዬ ማስበው መጀመሪያ ሰንበት ትምህርት ቤትን ልጆች እንዲወዱ ብናደርግ ጥሩ ነው። በገጠር አካባቢ በጣም ሰንበት ትምህርት ቤት ይጠላል ህዝቡ። ዲያቆናትም ብዙ ከሰንበት ትምህርት ጋር ያላቸው ትንሽ ችግር ስላለ ያን መጀመሪያ ማወያየትና ሰንበት ትምህርት በደንብ መቋቋም እንዳለበት ተደርጎ ሰንበት ትምህርትን መጀመሪያ ሰው እንዲወደው ተደርጎ ከዛ በኋላ መምህራንን ከሰንበት ትምህርት ቤት አወጠን ሌሎችን ታናናሾቻቸውን እንዲያስተምሩ በቃ ደቀ መዝሙር ማፍራት ያለብን ይመስለኛል። ይሄን ነው የምመክረው።
ስሜ መረጌጤ ይባላል። የመጣው ከአንደኛ ክፍል ነው። አሁን የምናገረው የተማርኩትን ትምህርት ነው። ነገረ ቅዱሳን ማለት ስለ ቅዱሳን የቅዱሳንን ታሪክ የምናውቅበት የትምህርት አይነት ነው። እኔ የተማርኩት የቅዱሳንን ታሪክ ኮርስ ነው። የቅዱሳን ታሪክ ከተማርኩት አንዱን ልንገራችሁ። አንድ ቅድስት ሶስና የምትባል ቅድስት ነበረች። ቤተሰቦቿን የምታከብር ሴት ልጅ ነበረች። አይሁዶች በእሷ ቀኑባትና እሷን ሊገሏት ፈልገው ወደ እሷ ሄዱ። ከዛ በኋላ ገሏ ልትታጠብ በትልልቅ ዛፍ ስትሄድ እየሄደች ሳለ አይሁዶች አገኟት። ከዛ እንፈልግሻለን ሲሏት ለምንድን ነው የምትፈልጉኝ አለች። እንፈልግሻለን፣ እኛ የምንልሽን ካላደረግሽ በድንጋይ እናስገድልሻለን ለሕዝቦች ተናግረን ሲሏት እኔ እናንተ የምትሉኝን ክፉ ስራ አልሰራም ስትል ከዛ በኋላ አዋጅ አዋጅ፣ ቅድስት ሶስና ጥፋት ስታጠፋ አግኝተናታልና ሄዳ በድንጋይ ወግራችሁ ግደሏት ሲባል ሁሉም የአቅማቸውን ድንጋይ እያነሱ ሳለ እግዚአብሔር በነቢዩ ዳንኤል ላይ አድሮ ነቢዩ ዳንኤልን እንዲህ አለው፣ ሂድና ቅድስት ሶስናን አድናት ሲለው እሺ ብሎ ወረደና አይሁዶችን እንዲህ አላቸው፣ ቆይ ቆይ ቆይ፣ ቅድስት ሶስና ከየትኛው ዛፍ ስር ነው ስታጠፉ ያያት ሲባል አንደኛው ከሾላ ዛፍ ስር፣ አንደኛው ደግሞ ከኮክ ዛፍ ስር ሲል ከዛ እናንተ ክፉ የአይሁድ መምህራን የእግዚአብሔር መንፈስ ቅዱስ ከሰማይ ወርዶ እናንተን ያጠፋችኋል ሲባል ከዛ በኋላ ከሰማይ ወረደና የአይሁድ መምህራንን አጠፋቸው። ቅድስት ሶስናንም ሊገሏት የነበሩ ሕዝብ ድንጋዩን ጥለው ይቅርታ ጠየቋት። እሷም እሺ ብላ ገላዋን ታጥባ ወደ ቤቷ ተመለሰች። አሁን ደግሞ የምናገረው ነገረ ማርያም ነው። ነገረ ማርያም ማለት ከሁለት ቃላት የተገኘ ነው። ነገረ የሚለው ከቤተ ክርስቲያን ስርዓት አስተምሮ የወጣ ማለት ነው። ማርያም ማለት ደግሞ የማርያም ማርያም የሚለው የከበረ ስሟ ነው። ማርያም እመቤታችን ቅድስት ድንግል ማርያም የተወለደችው በደብረ ሊባኖስ ተራራ ነው። ጌታችንን ስትሰደድ አብሯት የነበሩ ደግሞ ሶሎሜና ቅድስት ሶሎሜና ቅዱስ ዮሴፍ ነው። ከዛ በኋላ ውሃ ጠምቷት ስጡኝ ስትል ደግሞ አንሰጥም ብለው የዘጉባት ንግስትና ሰራተኛዋን ምድር ተከፍታ ዋጠቻቸው። ክርስቲያናዊ ስነ ምግባር የተማርኩት እንዴት ብለን እንደምንጸልይ ነው። የምንጸልየው መጀመሪያ ከእንቅልፋችን እንደተነሳን ፊታችንን ታጥበን ያደርንበትን ልብስ እንቀይራለን። ከዛ በኋላ ልብሳችንን ቀይረን ነጠላ አጣጥፈን እንለብሳለን በስርዓት። ነጠላ አጣጥፈን እንለብስና በስርዓት ከዛ በኋላ አጣጥፈን ከለበስን በኋላ ቀጥ ብለን በእግራችን ቆማለን። ከዛ እጃችንን እንዲንዘረጋና እጃችንን ዘርግተን አይናችንን ወደ ሰማይ እናቀናና ከዛ በስመ አብ ብለን አባታችን ሆይ ብለን እንጀምራለን። ከዛ በኋላ የዘወትርን ጸሎት ጸልየን የዘወትርን ጸሎት ጸልየን የዕለቱን ውዳሴ ማርያም ደግመን ይዌድስዋ መላእክት መልክአ ማርያም እንጸልየን ከዛ በኋላ ዳዊት ደግመን ዳዊት ያለን ወደ ቤታችን። ከትምህርተ ሃይማኖት ደግሞ የተማርኩት ከእግዚአብሔር በዕለተ እሁድ ጀምሮ በዕለተ ዓርብ ፍጥረታትን ፈጥሮ እንደጨረሰ በዕለተ እሁድ ነፋስ የፈጠራቸው ነፋስ፣ ውሃ፣ መሬት፣ ጨለማ፣ መላእክት፣ ሰባቱ ሰማያት፣ ብርሃን ናቸው። አሁን ደግሞ የምናገረው ግዕዝ ነው። ግዕዝ የተማርኩት የሰውነት አካል ክፍል፣ የስሜት ሕዋሳት፣ መራህያን ተምሬያለሁ። ከሰውነት አካል ክፍል ስዕርት ጸጉር፣ እዝን፣ ጆሮ፣ ዓይን፣ ቅንድብ፣ ስን፣ ጥርስ፣ መልታሕት፣ ጉንጭ፣ ጉሬ ጉሮሮ፣ እንግዳ ደረት። ያገኘሁት እናትና አባትን ማክበር፣ እህት ወንድምን፣ ታናሽ እህት ወንድምን መታዘዝ፣ ጓደኛ የሆነ ክፉ ስራ ሲሰራ ይሄ አይሰራም ብሎ መምከር፣ ሰውን አለመጣላት፣ ከቴክኖሎጂ ደግሞ የአይን በሽታ እንዴት እንደሚመጣ፣ ለምሳሌ አሁን ቲቪ ዝም ብለን እንዲህ አፍጠን ብናይ አይናችንን ታመን በመነጽር እንደምናይ፣ ከህፃንነታችን ጀምሮ በመነጽር ካየን ስናድግም ያለ መነጽር ማየት እንደማንችል።
እንግዲህ ያው ትውልድ ግንባታንን ወደ ታሪክ መለስ ብለን ስናይ የመጀመሪያው ትምህርት ነው። ሌሎች አሁን በቤተ ክርስቲያናችን እነ ዮሐንስ አፈወርቅ እነ ቅዱስ አትናቴዎስ የምንጠራቸው በቤተ ክርስቲያኑ ትልቅ ጉልህ ሚና ያላቸው ሊቃውንትን ስናስብ በትምህርት ነው ያደጉት። በትምህርት ያደገ ሰው ሊሳሳት አይችልም። የሚያውቅ ሰው ሊሳሳት አይችልም። እንደተባለው ተምሮ የሳተ እንዳለ እናውቃለን ወደኋላ መለስ ብለን። ግን ደግሞ ያ ከሺህ አንድና ከሚሊዮን አንድ ሰው ነው ሊስት የሚችለው። ያም ደግሞ የተማረውን ትምህርት በአግባቡ ሳያውለው ሲቀር ነውና ትምህርት በጣም ወሳኝ ጉዳይ ነው። ትምህርት ወሳኝ ጉዳይ ነው ስንል ደግሞ አንድ ወይፈን የሚቀናበት ወቅት አለው፣ አገልግሎት የሚሰጥበት። ለምሳሌ አንድ ከብት ተጠምዶ ሊያርስ የሚችልበት እድሜ እስከ 4 ዓመት ባለው እድሜ ነው። በዚህ ጊዜ ካልተጠመደ ወይፈን እዚያ በኋላ ቢጠምዱት እቃውንም ይሰብረዋል፣ ገበሬውን አንገላቶ ይጥለዋል። ጥቅም ውጭ ነው የሚሆነው። ለእያንዳንዱ ጊዜ አለው። ትውልድንም ማስተማር ያለብን ከልጅነቱ ጀምረን ነው። ከልጅነቱ ጀምረን ማስተማር አለብን ማለት ነው። ይሄን ለማድረግ ደግሞ እኔ እንደው ዝቅ አድርገን ባናየው፣ እንደ ሀገረ ስብከት ብቻ እንደ አንድ ክልል ብቻ ሳናይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ሰው ይሄን ተሞክሮ ቢወስደው አንደኛ ማህበራዊ ግንኙነት ነው። በጣም ቁጥራቸውን እንኳን አናውቃቸውም። ኦርቶዶክሳውያንን እኮ እውነት ለመነጋገር ስንት ልጅ እንዳለን እንኳን አናውቃቸውም። በዚህ አጋጣሚ በዚህ ዓመት እኛ እንግዲህ 800 እና ከዚያ በላይ ተማሪዎችን አወቅነ ማለት ለሚቀጥለው የትምህርት የመማር ማስተማር ስራ እነዚህ ልጆች በስልካቸው ብቻ ጠርተን ማምጣት እንችላለን ማለት ነው። እና ሁሉም የሰበካ ጉባኤ አባል፣ ሁሉም ደግሞ በየደብሩ ያለ የስብከተ ወንጌል ክፍል ኃላፊና ሰባኪ ወንጌል የሚባለው፣ ሁሉም በመላ ኢትዮጵያ ያለው ሰው ይህን ስራ ተግባራዊ ማድረግ አለበት። ጊዜን መጠቀም አለብን። ለምሳሌ አንድ ዘመናዊ ትምህርት ቤት ለመማር ቅድም እንደገለጽኩት አንድ ትምህርት ቤት የትራንስፖርት አለ፣ ሩቅ ቦታ ሄዶ ነው የሚማረው። ወላጅ እንዴት ሆኖ ይመጣ? በጣም ብዙ ጭንቀት አለው። በየወሩ የሚከፈል በጣም ከፍተኛው 3000፣ ዝቅተኛው 1000 ብር ይከፈላል። በየወሩ አንድ ትምህርት ቤት ለአንድ ልጅ ይከፈላል። ሶስት አራት ያሏቸው እናቶች ለልጆቻቸው በወር 10 እና 15 ሺህ ብር ለልጅ ማስተማሪያ የሚከፍሉት አለ። ያን ያህል ከፍለው ውጤቱን እስቲ እንዴት ነው ያየነው? አሁን እንደ ሀገር የገባንበት መከራ፣ እንደ ቤተክርስቲያን የገባንበት መከራ፣ የተማርነው ትምህርት ያስተማርነው ትምህርት ሁሉ የሳይንሱ ትምህርት ውጤት አምጥቷል ወይ ስንል ባዶ ነው። እውነት ለመነጋገር በዜሮ የሚባዛ ነው የሆነው። ይሄ የሆነበት ምክንያት ትምህርቱ ክፉ ሆኖ አይደለም፣ የዘመናዊ ትምህርቱን ጠልተነው አይደለም፣ ግን እርሾ የሌለው እየሆነ ነው። እርሾ የሌለው ነው። አሁን አንድ ሰው ኢትዮጵያዊ ከሆነ ኢትዮጵያዊነቱን ማወቅ፣ ኦርቶዶክሳዊ ከሆነ ኦርቶዶክሳዊነቱን ማወቅ፣ ሌላም እምነት ከሆነ ቢያንስ የራሱን እምነት አውቆ ዘመናዊ ትምህርቱን ቢጨምረው ከመጥፎ ነገር ሊርቅ ይችላል። ግን ዝም ብሎ ባዶ ሆነን አልጫ ብቻ ትምህርት ተምሮ ሀገር ሊገነባ ቤተክርስቲያን ሊገነባ ስለማይችል፣ ቤተክርስቲያን ደግሞ ሰው የሌላት ወጣት የሌላት ቤተክርስቲያን መካን የሆነች ሴት ማለት ነው። ወጣት ያልተተካባት ቤተክርስቲያን የትም ልትደርስ አትችልም። ብፁዕ አቡነ ሽኖዳ ብለዋል። ወጣት የሌላት ቤተክርስቲያን፣ ብፁዕ ቅዱስ አቡነ ሽኖዳ በረከታቸው ይድረሰንና፣ ወጣት የሌላት ቤተክርስቲያን የመከነች ሴት ናት ብለዋል። ስለዚህ ይህን ወጣት ካልተካንላት የነገይቱ ቤተክርስቲያን ምንድነው ልትሆን የምትችለው? አሁን እኮ የተወሰኑ እርሾ ያላቸው በተለይ የገጠሪቱ ቤተክርስቲያን ምእመናን ናቸው ቤተክርስቲያን ጠብቀዋት ያሉ እስከ ሕይወቷ ድረስ ማለት ነው። ዝም ብለው ከእናት ከአባታቸው እያዩት የኖሩት ብዙ ሳይማሩ ግን ሕይወቱ አብረውት ኑረውት ከቤተክርስቲያን ጋር አብረዋት ኑረው ሃይማኖቱ አብሯቸው ኑሮ የዚች ቤተክርስቲያን መከራ ለማቅለል በጣም ዋጋ እየከፈሉ ናቸው ያሉ። የገጠሩ ቤተክርስቲያን ስለ ቤተክርስቲያኑ በጣም ይቆረቆራል፣ ይጸጸታል። ይሄ የሆነበት ምክንያት አስተዳደጋቸው ሕይወታቸው ከቤተክርስቲያንና ከኢትዮጵያ ጋር ስለሆነ ነው። አሁን እያየነው ያለነው ነገር ግን በተለይም ከዚህ ከ40 ዓመት በታች ያለው ሰው በሙሉ እውነት ለመነጋገር አለ ማለት ሁሉ ያስቸግረኛል። ያ ማለት እንደው ሙሉውን ሰው የለም ማለት አይደለም። በጣም ቤተክርስቲያን አቅፋ ያሳደገቻቸው የቤተክርስቲያን ሕልውና ጠብቀው የሚኖሩ ከትምህርት ገበታ ያልተናወጹ ሃይማኖታቸውን ጠብቀው ቤተክርስቲያናቸውን 24 ሰዓት የሚጠብቁ የሚያገለግሉ ካህናት፣ ዲያቆናት፣ ምእመናን፣ ወጣቶች አሉ። ግን 90%ቱ ኢትዮጵያዊ ግን እውነት ለመነጋገር ከቤተክርስቲያኑ ከሀገሩም ልብ ወጥቷል ማለት ይቻላል። ስለዚህ በዚህ ላይ ካልሰራ የሰበካ ጉባኤ አባል፣ በዚህ ያልሰራ የልማት ኮሚቴ፣ በዚህ ያልሰራ ቤተክርስቲያን ክርስቲያን ነኝ ብሎ ቤተክርስቲያን አካባቢ በኮሚቴነት በተለያየ ኮሚቴ ተዋቅሮ የሚሰራ ሰው ሰው ላይ ካልሰራ ምንም እኮ የምናየው እኮ ነው። አሁን እኮ የፎቅ ችግር የለብንም ኢትዮጵያ ውስጥ ብዙ በርካታ ፎቆች እኛ ከተወለድን በኋላ ነው እንግዲህ ፎቅ የሚባል የተጀመረ ኢትዮጵያ ውስጥ ማለት ይቻላል። በዚህ 40 ዓመት ውስጥ ፎቅ ብቻ ሆኗል የኢትዮጵያ ምድር በሙሉ። ግን ሰው የለንም፣ ባዷችንን ያለነው። አሁን በተለያየ ምክንያት ተለያይተን ያለነው እውነት ለመነጋገር ኢትዮጵያ እንደ ልደት ስጋ ተቆራርጣ ያለችው ዘረኝነት መንፈስ ገብቶ እየፈተፈተን ያለው የትውልድ ግንባታችን ነው። ትናንትና አክሱም ጽዮን ሄደን ቤተክርስቲያን ስመን የምንመጣ ሰዎች ዛሬ አክሱም መሄድ እንችላለን? ግሸን ደርሰን መምጣት እንችላለን? አሁን ደብረ ሊባኖስ ደርሰን መምጣት እንችላለን? ዝቋላ አቡነ ገብረ መንፈስ ቅዱስ ደን ተሳልመን መምጣት እንችላለን? አሁን ይሄ ምንድነው ከሆነ በቃ ያመረትነው ገዳይ፣ ጦር የሚሰብቅ ዘረኛ ትውልድ ስላመረትን በዚህ ምክንያት የዘራነውን እያጨርን ነው ያለን። ስለዚህ አሁኑኑ ሁሉም ሰው መረዳት አለ። ቅድም እንዳልኩት በሽታውን ካወቅነው መድኃኒቱም ተገኝቷል። አሁን በሽታው ታውቋል። የዘረኝነቱ በሽታ የመጣው፣ የጥላቻው በሽታ የመጣው፣ የመከፋፈሉ በሽታ የመጣው፣ ግዴለሽነት የመጣው፣ ስለ ሀገሩ፣ ስለ ቤተክርስቲያኑ፣ ስለ ሕይወቱ የማያስብ ወጣት የመጣው ምንድነው ካልነው ወጣቱን በአግባቡ ስላላስተማርነው ነው። በሽታው ታውቋል። መድኃኒቱም ደግሞ ተገኝቷል። ጀምረነዋል። በነገራችን ላይ አሁን በዚህ ክረምት ልጆችን እየመጣው በእያንዳንዱ class እየገባው ጠይቃቸው ነበረ። እስቲ እናት አባታችሁን እግር ያጠባችሁ ብዬ ሳወጣ ከ100 አንድ ልጅ ሁለት ልጅ ነው በአጋጣሚ እንደውም ወላጆቹን ብያሉት ነው እግር እያጠቡ ናቸው ልጆች። ወላጆቻቸው ሲመጡ ጫማ ፈተው ነጠላ ጫማ የሚያቀርቡ ልጆች ተፈጥረዋል።
በዚህ ክረምት ብቻ ያየነው ለውጥ ማለት ነው። ወላጆች መስክረዋል ይሄንን። ስለዚህ መድኃኒቱ ተገኘ ማለት ነው። ወላጅ እኮ ሲመጣ አባት የመጣ ብሎ ጫማ እንደመፍታት ጉልበት እንደመሳም እኮ አንጋጦ የአባቱን መልክ ሳያይ የአባቱን ሞባይል የሚፈልግ ትውልድ እኮ ነው ያመረትነው። ስለዚህ እዚህ እየነጠልነው ነው። አሁን ከዚህ መውጣት አለበት። በቃ አይኑ ከሞባይል ሳይሆን የአባቱ ፍቅር እንዲያገበግበው ነው አሁን ስራ እየተሰራ ያለ። ይሄ ሁሉም የቤተክርስቲያን ሰው ነኝ የሚለው ሰው ከጥላቻ ወጥቶ ቀጥታ ወደዚህ መሄድ እንዳለበት እና ሁሉም የሰበካ ጉባኤ ተግባራዊ እንዲያደርገው አደራ ማለት እፈልጋለሁ።
እንግዲህ ያው እንዲህ ያለው ነገር መዋቅራዊ ነገር ይፈልጋል። እኛ አንድ አጥቢያ ላይ ባለንበት ነው የሞከርነው። የምንቀራረባቸውን የምንግባባውን አጥቢያዎች የጀመሩም አሉ። ለምሳሌ አባ ማዶ ሚካኤል በጋውንም ጥሩ ነው፣ ክረምቱንም ጥሩ ነው። ሌሎችም አጥቢያዎች እንግዲህ እንደኛ ግንዛቤውን እንሰጣለን። ጉዳዩ ግን የሚፈጥነው መዋቅራዊ በሆነ መንገድ አሁን ቤተ ክህነቱ የሰንበት ቤት ማደራጃ መምሪያው ደክሞ ስርዓተ ትምህርት ቀርጾ መጻሕፍትን እንዳሳተመ ሁሉ በየአጥቢያው ያሉ ሁሉም ልጆች ወደ ትምህርቱ የሚገቡበት መንገድ መስራት ይፈልጋል ጉዳዩ። እንደዛ ካልተደረገ ተደራሽነቱ እንዳነሰ ነው የሚቀረው። እንደኛ ግን በቅርብ ያሉ ጉዳያችንን ሀሳባችንን በቀላሉ የሚቀበሉን አድባራት እናስገነዝባለን። እኛም ሄደን ሙያዊ እገዛ እያደረግን ለማስቀጠል ጥረት እናደርጋለን። የኛ አቅም እስከዛ ድረስ ስለሆነ እንደ ሀሳብ እኛ የያዝነው ይሄንን ነው። እነዚህን ደግሞ ያው በጋውንም ቅዳሜና እሁድ እንዲቀጥሉ ማድረግ ሲሆን ከዚህ በዛ ያለ ልጅ አምጥተን በጋውንም ሰዓቶቹን አጠር አጠር አድርገን እንዳይሰላችሁ ሁሉም ልጆች ሃይማኖታቸውን እያወቁ እንዲቀጥሉ ለማድረግ ነው እንደ ሀሳብ የያዝነው። ይሄ ከበረታ እንግዲህ ምናልባት ከተሳካልን በቅርብ ያሉ አድባራትን አምጥተን ማሳየት፣ ይህን የልጆች ሳይበተኑ መጥተው አይተው ልምዱን እንዲወስዱትና ከዛ በኋላ ደግሞ ያው ተጋግዘን በየአጥቢያው እንዲጀመር ነው እኛ እንደ ሀሳብ ያለን። እንግዲህ ይሄ ያው ቤተክርስቲያን የቆመችለት ዓላማ ይሄ ነው። ሌላ ጉዳይ የላትም ቤተክርስቲያን። ሌሎች supportive በሆኑ የቤተክርስቲያን ደጋፊ ጉዳዮች ላይ መጠመድ የለባት። ይሄ ነው ስራዋ። ሲቋቋም ቤተክርስቲያን ስትቋቋም ጥንቱን መዋቅር ስትሰራ የመንበረ ፓትርያርክ ሰበካ መንፈሳዊ ጉባኤ ነው የሚባለው። ሰበካ ነው፣ የስብከት ጣቢያ ነው። የሀገረ ስብከት ሰበካ መንፈሳዊ ጉባኤ፣ የወረዳ ቤተ ክህነት ሰበካ መንፈሳዊ ጉባኤ፣ የአጥቢያ ሰበካ መንፈሳዊ ጉባኤ ነው የሚባለው። ስለዚህ የስብከት ኬላዎች ናቸው እነዚህ። የአጥቢያዎችም የአድባራትም ዋና ተግባር ስብከት ነው፣ ትምህርት ነው። ከጠቅላይ ቤተ ክህነት ጀምሮ እስከታች ያለው መዋቅርም ስራው ይሄንን ማድረስ ነው። አሁን ይሄን ለማድረስ ደጋፊ ነገሮች ያስፈልጋሉና አብዛኞቻችን ጉዳያችን ወደ ደጋፊው ነገር ተጠመደ እንጂ መንበረ ፓትርያርክም ሀገረ ስብከቶችን በማነሳሳትና በማስገደድ ጭምር፣ ሀገረ ስብከቶች ደግሞ ወረዳዎቹን በማሰልጠን በማስገንዘብና በማነሳሳት፣ ከዛ በኋላ ወረዳዎች ግን አጥቢያዎቹን ቀጥታ እየሄዱ በሁሉም ደብር የሚገኙ ሁሉም ልጆች አሁን ትምህርት ቤት ገቡ ማለት ከዛሬ 10 ዓመት በኋላ እልፍ መምህራን ይኖሩናል። ተማሪ ሳይሆን መምህራን ይኖሩናል። ስለዚህ ሁሉም አጥቢያዎች አሁን እንደ ዋናና ግንባር ቀደም በቃ አስቸኳይና አስፈላጊ ብለው ተነስተው አሁን ክረምቱን የሰሩ ሰርተዋል፣ ያልሰሩ አሁን ቀጣይ መስከረም 1 ብሎ ሁሉም ወላጅ የመንግስት ትምህርት ቤት ልጆቹን አስመዝግቦ እንደሚያስተምረው እያንዳንዱ ክርስቲያን ወላጅ በግዴታ፣ እኔ አሁን መደረግ ያለበት የማሰው በግዴታ ነው። ልጆቻችሁን አምጥታችሁ የማታስመዘግቡ መንፈሳዊ አገልግሎት አታገኙም፣ ክርስትና አናነሳም፣ ፍታት አንፈታም፣ እንዲህ እንዲህ አናደርግም የሚል ማስገደጃ ጭምር ተጨምሮበት ሁሉም አጥቢያዎች ከመስከረም ጀምሮ የየአጥቢያቸውን ልጆች ለትምህርት የደረሱ ልጆች መዝግበው መሄድ ነው ያለባቸው። በዚህ መንገድ ከሄድ ነው ምናምን ውጤት የምናመጣው እንጂ ልጆቻችሁን ላኩ ምናምን የሚል የተለመደ ቅስቀሳ ነው ያለው እኛ ጋር። ይሄ ደግሞ ሰው ለምዶታል ጆሮውን። ሰንበት ቤትም ደግሞ እንደ እንትን ሆኗል፣ እንደሆነ ማህበር፣ እንደ ጽዋ ማህበር በቃ 100 ልጆች ወይም 50 ልጆች አባላት ያሉበት የኛ አባላት የሚባሉ በቃ የነዛ ብቻ እንቅስቃሴ። ሰንበት ትምህርት ቤት ማለት ጽዋ ማህበር የሆነ ማህበር አይደለም፣ ትምህርት ቤት ነው። እንደውም እኔ ሰንበት የሚለው ስም ይነሳለት የሚልም እንትን አለኝ። አሁን መንፈሳዊ ትምህርት ቤት ነው ሰንበት ቤት ማለት። ስለዚህ ከዚህ በኋላ ሰንበት ትምህርት ቤቶች መሄድ ያለባቸው እንደ ዘመናዊ ትምህርት ልጆቻቸውን መዝግበው የሁሉንም አጥቢያ ልጆች የአጥቢያዎቻቸው ልጆች መዝግበው እየተከታተሉ መምህራንን መድበው ከመስከረም ጀምሮ በቋሚነት መቀጠል ነው ያለበት። አሁን ቀጣይ መስከረም ይሄ ዓመት መለማመጃ ዓመት ነው። ጥሩ ነው፣ እግዚአብሔር ይመስገን። ጥሩ የሞከሩ አድባራት አሉ፣ አዲስ አበባም ሌላም ቦታ። ነገር ግን እንደሚፈለገው አይደለም። ምክንያቱም በአንድ አጥቢያ 1000 ወላጅ ቢኖር ሚኒመም ሁለት ልጅ እንኳን ቢኖር ሁለት ልጆች አሉ፣ 2000 ልጆች። በየሰንበት ቤቱ ግን 500 ልጅ እንኳን ማግኘት ከባድ ነው። ስለዚህ በእያንዳንዱ አጥቢያ 2000 3000 ልጅ አለ ማለት ነው። ይሄ ሁሉም ነው። እኔ የቁጥቁጥ ስራ በጣም አያዋጣንም ከሚሉት ነኝ። ልጆቻችሁን ላኩ ባካችሁ ምናምን ከሚል ወጥቶ በዚህ አጥቢያ የምትገኙ ወላጆች ለትምህርት የደረሱ ሁሉንም ልጆቻችሁን ላኩ፣ አለዛ ከዚህ በኋላ መንፈሳዊ አገልግሎት አንሰጥም፣ ስጋ ወደሙ እንድትቀበሉ አናደርጋችሁም፣ ንስሐ አባት አንሰጣችሁም፣ ሌሎች መንፈሳዊ አገልግሎት አንሰጣችሁም የሚል አዋጅ አውጆ ወደ ስራ የተገባ እንደሆነ ቤተክርስቲያን በጥቂት ጊዜ ሃይማኖታቸውን ጥንቅቅ አድርገው የሚያውቁ ልጆች፣ ስነ ምግባራቸው ያማሩ፣ መልካም ስርዓት ያላቸው ዜጎች መፍጠር ይቻላል የሚል ሀሳብ አለኝ።
ከመልካም አጋጣሚው ስጀምር መልካም አጋጣሚው ተክል በአንድ ክረምት ተተክሎ አያድግም። የተተከለበት ክረምት የምናየው መጽደቁን ነው። ጸድቋ ይሄ ተክሉ መጽደቁ ነው። ልጆች መቀበላቸው ማለት ከወላጆች የሚመጡ ፊድባኮች እኛም ማናውቀውን ሁሉ ሲያስተምሩን ከረሙ፣ እንዲህ አሉን፣ እናመሰግናለን የሚሉ በርካታ ወላጆች አሉ። ሂደው ደግሞ በተግባር ለምሳሌ ቲዮሪም ተግባርም ነው ስናስተምራቸው የከረምነው። እግር ከማጠብ ጀምሮ አባት እናት ከመቀበል ትላንትና ጠዋት እንዲያድርጉልን እንዲህ ካላደረጋችሁልን እንዲያናደርግም ሲሉ የነበሩ ልጆችን ጥሩ ጥሩ የሆኑ ጅማሬዎችን አይተናል። ፍጻሜው ደግሞ የእግዚአብሔር ድርሻ ነው የሚሆነው። በእኛ ግን መልካም አጋጣሚ ብለን ያልነው ከወላጆችም እንደሰማነው ለወላጆችም ስልጠና ሰጥተናል። የተገኙ ወላጆች ያሉን እኛም ማናውቀው ብዙ ነገር አስተማሩን፣ ብዙ ነገር አሳያችሁን ብለውናል። ስለዚህ ከዚህ በጣም መልካም አጋጣሚ ነው ለኛ። ተግዳሮት እንደ ተግዳሮት ካልን የጀመረው ተማሪ አለመጨረስ። አሁን ነሐሴ ላይ ሆነን ስንናገር ሐምሌ መጀመሪያ ላይ ሆነው የጀመሩ ተማሪዎች 60% አካባቢ 70% አካባቢ ነው የቀሩት እና ይሄ አላማው ካለመረዳት ይሆን ወይ? ክፍያው በጣም ትንሽ ነው፣ ግን አላማው ካለመረዳት ይሆናል ብለን ነው እኛ የገመትነው። የተማሪ መቆራረጦች ነበሩ። እሱ ነው እንደ ተግዳሮት። ሁለተኛ እንደ ኮሚቴ ማለት እንትን የተደራጀ አሰራር ባለመዘርጋታችን በየቀኑ የሚገጥሙን ፈተናዎች በመነጋገር ኮሚቴው ቁጭ ብሎ በመሰባሰብ ሀሳብ በማፍለቅ ሀሳብ በመቀየር እንዲህ ቢሆን እንዲህ ቢሆን ይሻላል ያለን እንደ መጀመሪያው ክረምት እንደ መጀመሪያው እግዚአብሔር ይመስገን የሚባል ሆኖ ግን የተወሰኑ ተግዳሮቶች ነበሩ። እነሱ ደግሞ በመነጋገር የተፈቱ ናቸው። እንደ አጠቃላይ ግን ከተግዳሮቱ መልካም ጎኑ በጣም ያመዝናል ብለን እንደ ኮሚቴ እንደ ግለሰብም እንደ ማህበርም እንደ ወረዳ ማዕከልም ስናየው መልካም ነው። መልካሙ ይበልጣል።
እሺ፣ እግዚአብሔር ይስጥልን። እንደው እንደ ማህበር ቅዱሳን ከአጥቢያው ጋር እየሰራችሁ ነው ይታወቃል። አሁን በተለየ ሁኔታ ቅድስት አርሴማ ቤተክርስቲያን አጥቢያ ጋር ባለው በዚህ ልክ ተደራጅቶ ስራውን እየሰራችሁ ወረዳ ማዕከሉ ውጤታማ እንዲሆን ትልቅ ድርሻ እየተወጣ ያለበት ሁኔታ አለ። እንደው ከሌሎች አጥቢያዎች ጋር በዚህ ልክ አስፍቶ ለመስራት ያሰባችሁት ነገር ምን ያህል ነው?
በጣም ጥሩ። ማህበረ ቅዱሳን እንደ ሀገርም ትውልድ ላይ መስራት ትልቅ አላማውም ርዕዩም ነው፣ ትውልድ መገንባት ላይ። ስለዚህ እኛ እንደ ማህበረ ቅዱሳን ምንጊዜም ቢሆን አጥቢያዎችን በማበረታታት፣ ፕሮጀክቶችን በመቅረጽ፣ ፕሮፖዛሎችን በመጻፍ፣ መምህር በመመደብ፣ የሚሰጡ ትምህርቶችን በመከታተል በማንኛውም ነገር ማህበረ ቅዱሳን ትልቁ ሀብቱ ምሁር በአብነቱም ይሁን በዓለማዊ ትምህርቱም ይሁን በምንም ይሁን ምሁር አያጣም አለውና እነዚህን ኃይሎችን ሶርሶችን ተጠቅሞ በደንብ አድርጎ ትውልድ ላይ የመስራት ህልሙም እቅዱም ስለሆነ በማንኛውም ሰዓት እንደ ሀገረ ስብከትም አጠቃላይ እንደ ባህር ዳር ከተማም እንደ ዙሪያውም እንደ አጠቃላይ በማንኛውም ሰዓት እኛ ለመስራትም ለማገዝም በጣም ዝግጁ ነን። አሁንም እየሰራን ነው። ፕሮፖዛሎችን እየጻፍን ነው። ሀሳብ ያለው ሁሉ ትውልድ መስራት ላይ እስከሆነ ድረስ ሳንሰለች ተቆራርጠን ያለን ጊዜያችንን በሙሉ ሰጥተን ትውልድ ለመስራት ዝግጁ ነን። እየሰራንም ነው። እግዚአብሔርም ደግሞ ይረዳናል። ጥሩ እንግዲህ እንደ ወረዳ ማዕከል informal በሆነው communication ኖች አሉ፣ እንነጋገራለን።
እዚህ ጋር እንደዚህ ያስፈልጋል፣ እንደዚህ ብናደርግ እያልን እንነጋገራለን። እንደ እቅድም እቅዱ ድሮም እቅዱ ነው ማህበሩ ማለት በየአመቱ የማይቀያየር አገር አቀፋዊ ስራው ነው፣ እቅዱ ነው ምንጊዜም እና ለብቻው በዚህ አመት አቅደን በቀጣይ አመት እንተዋለን የምንለው አይደለም። ይሄ ትውልድ ላይ የመስራት ማለት ነው። በማንኛውም ሰዓት ሁልጊዜም ተሰልፎ ነው ያለውና እኛ ድሮም ስንለው የኖርነው ነው። የሚቀበል አጥቢያ ሲኖር ቶሎ ተግባራዊ ይደረጋል። ቶሎ ከተቀበለ ቶሎ ተግባራዊ ይደረጋል። በዚሁ አጋጣሚ እኔ ወረዳ ማዕከሉንም ይሁን ማህበሩም አጠቃላይ ሁሉንም እንደ ባህር ዳር ማዕከል በጣም ማድነቅ የምፈልገው፣ እግዚአብሔርንም የማመሰግነው፣ ሀሳቡ መሆኑ የምታውቀው እንዲህ ሊደረግ ነው፣ እንዲህ አስበናል ሲባል stand by ነው። በተባለበት ቀን ይደርሳል። በተባለበት ቀን ተግባራዊ ያደርጋል። መምህር ይመድባል። በተቻለው መጠን ተቆራርጦ ራሱን ትቶ ይሰራል። ለምን? ትልቁ እቅዱ መሆኑ የምታውቀው ማህበሩ ይሄ ነው። ትውልድ ላይ መስራት መሆኑን የምታውቀው ማህበረ ቅዱሳን stand by ሆኖ ነው የሚጠብቀው። ለዚህ እቅዴ አላቀድኩትም፣ በዚህ ዓመተ ምህረት አላቀድኩትም አይልም። ስለዚህ እንደ እቅድ አይደለም፣ መደበኛ አላማው ይሃ ነው። ርእዩ እስከሆነ ድረስ ምንጊዜም እቅዱ ነው። በቃ በየአመቱ በዚህ አመት ነው ያቀድኩት፣ 17 ነው ያቀድኩት፣ 18 አልሰራውም፣ 18 ነው ያቀድኩት፣ 19 አልሰራውም የሚለው አይደለም። ከ strategic ም በላይ ህይወቱ ነው ለማህበረ ቅዱሳን። ስለዚህ በማንኛውም ሰዓት አሁንም ማለት የምፈልገው ማንኛውም አጥቢያ ቤተክርስቲያን አዋን ተቀብሎን ሀሳቡ ወየው ወስዶት እኛ ደከመን አንልም። እንደ ማህበረ ቅዱሳን በልበ ሙሉነት ነው የምናገረው። ማህበሩ ደከመኝ ሰለቸኝ አይልም። ለመስራት ዝግጁ ነው። እንሰራለን፣ ትውልድ እንቀርጻለን፣ የምንችለውን ሁሉ ከእግዚአብሔር ጋር ሆነን እናደርጋለን። ስለዚህ ይሄ እቅድም ብቻም ሳይሆን ህይወቱና መርሁ ርእዩ ነው ለማህበረ ቅዱሳን ማለት እፈልጋለሁ። በጣም ጥሩ። ይሄ እንደ አጥቢያ ባይወሰን፣ እንደ ሀገረ ስብከትም ብቻ ባይሆን፣ ትልልቅ አገሮች ማለት በመንፈሳዊ እንትናቸው እንደነ ግብጽ በሲኖዶስ ደረጃ አቅደው ስለሚሰሩ ነው ውጤታማ የሚሆኑ። እኔ እንደው እንደ ሀገር ዋጋ እያስከፈልም ነው። ትውልድ ላይ ከሰራን ዛሬ ላይ ቀማኛ ዘራፊ የሚበዛው ባለመስራታችን ነው፣ የኛ ጥፋት ነው። ስለዚህ ራስ በራሳችንን ከመገፋፋት ወጥተን እኔ እንደ ሲኖዶስ እንደ አጥቢያ የምንችለውን እየተወጣን ነው። እንደ ተቋም የምንችለውን እያደረግን ነው። እንደ ተቋም እዚህ ላይ ያለውን የምንችለውን እያደረግን ነው። ዛሬ ላይ ቅድስት አርሴማ ላይ ሆነን ስንሰራ ኦሮሚያ ላይ ምን እየተሰራ ይሆን የሚለውን ያስጨንቀናል። ክርስቲያን አገር ገደብ ስለሌለው ዛሬ ላይ እንደ አጥቢያ ሆነን ስንሰራ ትግራይ ላይ እንዴት ይሆን ብለን እናስባለን። ደቡብ ላይ ምን እየተሰራ ይሆን ብለን እናስባለን። ስለዚህ እርግጠኛ ነኝ መሪ ተቋም መሪውን ይመስላል። መሪዎች ይሄንን ነገር ቢያደርጉት፣ ትውልድ ላይ ቢሰሩ፣ ክረምት እነዚህ ልጆች ዝም ብለን ለቀናቸው ቢሆን ኖሮ እጣ ፋንታቸው ምን ይሆን ነበር? አንዳንድ ወላጆች ሲነግሩን በጣም የሚገርም የሚያሳዝን፣ ምን እናረጋቸዋለን? ክረምት ሲመጣ ገና ወላጅ ይጨነቃል። ለምን? አንድ ይረብሹኛል ይላል፣ ሁለተኛ አይምሯቸው ይደነዝዛል። ስልክ ጋር፣ ቴሌቪዥን ጋር፣ ሚዲያ ጋር ነው የሚውሉት። ይሄ ደግሞ ዋጋ እያስከፈለን ነው። ከሚጠቅመን ይልቅ የሚጎዳን እየበዛ ነው። ስለዚህ የተለያዩ ትምህርቶችን የተለያዩ ስልጠናዎችን መውሰዳቸው፣ ሃይማኖታቸው ማወቃቸው፣ በሁለቱ የተሳለ ሴፍ እንዲሆኑ፣ ሀገር እንደ ሀገር እንድትቀጥል፣ ትውልድ እንዲሰራ ከተፈለገ እኔ በሲኖዶስ ደረጃ፣ በቅዱስ ሲኖዶስ ደረጃ እንደ ሀገር ቤተክርስቲያኗ የራሷ መዋቅር ዘርግታ ብታስተምር እላለሁ። እንደ ሀገረ ስብከት ደግሞ እንደ ሀገረ ስብከት አሁንም መመሪያ ዝቅ ሲል ደግሞ ሀገረ ስብከት ነውና ደግሞ የሚቀርበን እንደ ሀገረ ስብከት እንደ መመሪያ ሆኖ እንደ ተሞክሮ ሆኖ ይሄ ሊመሰገን የሚገባ የሚቀበል፣ ቅድም እንዳልኩት ነው፣ የሚቀበል ሰበካ ሲኖር ቶሎ ተግባራዊ ያደርገዋል። እና ሀሳብ ያለው አለ፣ ሀሳብ ያለውና ፈቃጁ አካል ፊትና ጀርባ እየሆኑ ነው አሁን የተቸገርነው። ይሄ ዞሮ ዞሮ ነገን ነው ውጤቱ የምናየው ነገ ነው። ዛሬ የተማሩት ልጆች ገና ተክል ክረምት ላይ ምን ተክለው በደንብ ዝናብ አግኝቶ እንዲጸድቅ ነው። ከጸደቀ በኋላ መኮትኮት መንከባከብ አሁንም ትንሽ ነው የሚፈልግ፣ ማየት መንከባከብ፣ ዋናው እስኪጸድቅ ያለው እንትን ነውና በህፃንነታቸው ምንጭረው አሻራ ቀላል ስላልሆነ እንደ ሀገረ ስብከት አጥቢያ ቤተክርስቲያናት እኛ ያለንን ሙሉ አቅማችን ተጠቅመን አንድ ላይ ሆነን ከሰራን እግዚአብሔርም ይረዳናል ብለን ነው ተስፋ የምናደርገው። ዝቅ ሲል እንደ ቅድስት አርሴማ ደግሞ እኔ እንደ ወረዳ ማዕከል ተነጋግረን አልልም።
እንመክርበታለን አልልም። ህይወቱ ነው፣ እስትንፋሱ ነው፣ የሚኖርበት ነው። ሁሌም stand by ነው ብዬ ቅድም መልሻለሁ። እንደ አጥቢያ ቤተክርስቲያን ደግሞ የቅድሚያ ቅድሚያ ከዚህ የበለጠ ነገር የለኝም። አሁን በጣም የሚደነቅ ነገር አለው። ከዛ የበለጠ ለምሳሌ ለኮሚቴው ከሚተው ሰበካው የኔ ነው፣ ስራዬ ነው አለሁ እያለ መጥቶ አብሮን ውሎ የቅድሚያ ቅድሚያ ሰጥቶት ቢሰራ በጣም ውጤታማ እንሆናለን ብዬ ተስፋ አደርጋለሁ። ትውልድ ላይ መስራት ሀገርን መገንባት ስለሆነ ያለን አማራጭ።
ስሜ ናመ ምስጋናው ካሲው እንግደው ይባላል። ክፍሌ ሶስተኛ ክፍል ነው። ክርስቲያናዊ ስነ ምግባር የተማርነው ስለ መታዘዝ፣ መታዘዝ ማለት አድርጉ የተባልነውን ነገር ማድረግ፣ አታድርጉ የተባልነውን ነገር አለማድረግ ማለት ነው። ቅዱሳን የምንላቸው እግዚአብሔርን ሁሉን የዓለምን ነገር ትተው እግዚአብሔርን የተከተሉ፣ የእግዚአብሔርን ትእዛዝ አስርቱን ቃላትን የፈጸሙ ናቸው። የጸጋ ቅድስና ማለት እግዚአብሔር ለወዳጆቹ እርሱን ለተከተሉት የሚሰጣቸው ጸጋ ነው፣ ስጦታ። የባህሪ ቅድስና ማለት ደግሞ የእግዚአብሔር ብቻ ያለው ሰው ሊኖረው የማይችል የሚኖር ማለት ነው።
ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላያጠይቆ ሰለስቱ አካላት በስም፣ በአካል፣ በግብር ሶስት ብንል በባህርይ፣ በህልውና፣ በፈቃድ፣ በስልጣን፣ በመለኮት፣ በአገዛዝ ይህንን ዓለም በመፍጠር አንድ አምላክ ብለን አምነን አንድም አብን በልብ ወልድን በቃል መንፈስ ቅዱስን በስትንፋስ መስለን ንቀድም በረድኤተ እግዚአብሔር፣ ረድኤተ እግዚአብሔርን አጋዥ አድርገን ሚስጥረ ሥላሴን እንጀምራለን። ማን ፈጠረን? በማን እናምናለን? ሥላሴ ስንት ናቸው? አንድነታቸው በምን በምን ነው? ሶስትነታቸው በምን በምን ነው? የስም አንድነታቸው ማን ማን ይባላል? የስም ሶስትነታቸው ማን ማን ይባላል? አብ ማለት ምን ማለት ነው? የማን አባት? ወልድ ማለት ምን ማለት ነው? የማን ልጅ? መንፈስ ቅዱስ ማለት ምን ማለት ነው? ከማን የሰረጸ? ማንን መስሎ? አብ ወላዲ፣ ወልድ ተወላዲ ስላል ዘተወልደ ወአኮ ዘተገብረ። በእኛ በሰዎች ልማድ አባት ሲበልጥ ሲቀድም፣ ልጅ ሲተካ ሲከተል ነው።
በሥላሴ ግን እንዲህ አይደለም። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ስላልን መቅደም መቀዳደም፣ መብለጥ መበላለጥ የለባቸውም። አሐቲ ቅድምናሆሙ ለሥላሴ ዕሩያን እሙንቱ በቅድምና። አሐቲ ክዋኔሆሙ ለሥላሴ፣ ለሥላሴሰ አልቦሙ ሰዓት ከመ ቅጽበተ ዓይን እንዲል። በአካል ሦስት ናቸው ስንል ምን ማለታችን ነው? ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። በግብር ሦስት ናቸው ስንል ምን ማለታችን ነው? የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ መስረጽ ነው። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድ ቢወለድ እንጂ እንደ አብ አይወልድም አያሰርጽም፣ እንደ መንፈስ ቅዱስ አይሰርጽም። መንፈስ ቅዱስ ቢሰርጽ እንጂ እንደ አብ አይወልድም አያሰርጽም፣ እንደ አይወለድም። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን፣ ጌታችንን እናት አድርጎ የሰጠን ልዑል እግዚአብሔር በአንድነቱና በሦስትነቱ አምነን ጸንተን እንድንኖር ይርዳን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ወበአይቴ ተረክበ አሰረ